ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ። ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል። ሰላምታችን በአየር ይድረሳችሁ የተወደዳችሁ የተስፋ ድምፅ ታዳሚያን እንደምናላችሁ። ይህ ዘወትር በዚህ ሰዓት የሚስተናገደው የዓለም አቀፍ አድቬንቲስት ሬዲዮ የተስፋ ድምጻችን ነው። አብራችሁ እንድትቆዩ እስከ ፕሮግራማችን ማብቂያ እንጋብዛችኋለን። ለዛሬ ያዘጋጀንላችሁ የደብዳቤዎች መልስ ዝግጅታችን ይሆናል። ቀጥታ ወደ እነሱ እንተላለፍ።
መጽሐፍ ቅዱስ በመጽሐፍ ምሳሌ ምዕራፍ 4 ቁጥር 5 ላይ እንዲህ ይላል፣ ጥበብን እና ማስተዋልን አግኝ አትርሳም፣ ካፌ ቃል ፈቀቅ አትበል ይላል መጽሐፍ ቅዱስ። እንግዲህ እናንተም ከእግዚአብሔር ቃል ፈቀቅ ላለማለት ፈልጋችሁ እንዲሁም ደግሞ ከእግዚአብሔር የሆነውን ጥበብ ለማግኘት ፈልጋችሁ መጽሐፍ ቅዱሳዊ የሆኑ ጥያቄዎችን ለጠየቃችሁን አድማጮቻችን ዛሬ የእናንተን ጥያቄዎች ከመጽሐፍ ቅዱስ አኳያ ምላሽ የምንሰጥበት ቀን ነው። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ዛሬም እንደ ሳምንቱ ሁሉ ከእናንተ ጋር አብረን ቆይታ ለማድረግ እኔ ከፈለኝ ደርበውና አገልጋይ ቴዎድሮስ አበበ አብረን ስቱዲዮ እንገኛለን። ለዛሬ የመራረጥናቸውን ጥያቄዎች ስንመልስ ቀዳሚ ወዳደረግነው ጥያቄ እንሄዳለን። ቀዳሚ ጥያቄያችን የመጣልን ከታፈሰ ዘውዱ ነበር የላከልን፣ ከሲዳማ ዞን ይርጋለም አካባቢ ነው። እንዲህ ይላል ደብዳቤው። በሁለት page ነው የጻፈልን ታፈሰ። የመጀመሪያውን page ጥያቄ የያዘውን ደብዳቤ ላንብበው። የተከበራችሁና የተወደዳችሁ የዓለም አቀፍ አድቬንቲስት ሬዲዮ የዝግጅት ክፍል ሰራተኞች በሙሉ ለጤናችሁ እንደምን አላችሁልን? የሰላም ጌታ በሁሉ መንገድ ዘወትር ሰላምን ይስጣችሁ፣ ጌታ ከሁላችን ጋር ይሁን አሜን በማለት ከሰላምታዬ በመቀጠል ጥያቄን ስጠይቃችሁ መልሱን በእግዚአብሔር ስም እንደምትመልሱልኝ በመተማመን ነው ብሎ ወደ ጥያቄው ገብቷል ታፈሰ። ቀዳሚ ያደረገው ጥያቄ ታፈሰ እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 17። ወደ ጥያቄው ከመሄዳችን በፊት ቴዲ ይሄን ጥቅስ ብናወጣና ብንወያይበት ምን ይመስላል? የሐዋርያት ሥራ ምዕራፍ 2 ቁጥር 17 አንብበው መጀመሪያ።
የሐዋርያት ሥራ ምዕራፍ 2 ቁጥር 17 እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዛዝቶቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ ይላል።
እንግዲህ የታፈሰ ጥያቄ ከዚህ ነው የሚነሳው። እኔ በምኖርበት አካባቢ ደግሞ የእግዚአብሔር መንፈስ በእኔ ላይ ወርዷል በማለት እንስት ነች እቺ እንደዛ በማለት የምትናገረው እቃ የጠፋባቸውን ታስገኛለች፣ ታፈላልጋለች፣ ወይም ደግሞ የሰረቀባቸውን ሰው እገሌን የሰረቃችሁ ብላ ትጠቁማለች። ለታመሙት መፈወስ እችላለሁ በማለት ትፈውሳለች። እንዲሁም ወደ እሷ እንዲሄዱ ታደርጋለች። ትምህርት የማይገባቸውን ደግሞ እንዲገለጥላችሁ አደርጋለሁ በማለት ወደ ቤቷ ስትስብ አያለሁ ነው የሚለው ታፈሰ። እቺን ሰው እንደ እግዚአብሔር ሰው እንቀበላት ወይስ ምን እንበል? በዚህ መጽሐፍ ቅዱስ ይሄን ነገር ሰጥቶናል፣ ይሄን ተስፋ ሰጥቶናል። በዚህ በኩል ደግሞ ይህች ሴት እንደዚህ እያደረገች ነው። ከመጽሐፍ ቅዱስ አኳያ የዚችን ሴት ተግባር ምን ላድርገው፣ ልቀበለው ወይ ነው የታፈሰ ጥያቄ።
ወንድማችን ታፈሰ ቀደም ሲል በሐዋርያ ሥራ ምዕራፍ 2 ቁጥር 17 ላይ በጠቀስከው ጥቅስ መሰረት በመጨረሻ ዘመን ህልም የሚያዩ፣ ራእይ የሚያዩ፣ ትንቢት የሚናገሩ የእግዚአብሔር ወንዶችና ሴቶች ልጆች እንደሚነሱ መጽሐፍ ቅዱስ የሰጠ ተስፋ ነውና በዚህ ተስፋ እችም ሴት የተነሳችው በዚህ ሁኔታ እንደሆነ አድርገን ልንቀበላት ይገባል ወይ የሚል አስተሳሰብ የገለጽክልን በደብዳቤ ላይ ተመልክተነዋል። የሆነ ሆኖ ግን መጽሐፍ ቅዱስ ይህንን ጥቅስ የተጠቀሰው ማለት ሐዋርያ ሥራ ምዕራፍ 2 ቁጥር 17 የተጠቀሰው ከኢዮኤል ምዕራፍ 2 ቁጥር 28 ጀምሮ እስከ 32 ባለው ጥቅስ መሰረት ነው የተጠቀሰው። በዛ ጥቅስ ላይ ይህ በመጨረሻ ዘመን እንደሚሆን ተስፋ ተሰጥቷል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቼ ትንቢት ይናገራሉ፣ ሽማግሌዎቼ ህልም ያልማሉ፣ ጎበዛዝት ራእይ ያያሉ። ደግሞም በዚህ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ፣ በላይም በሰማይ ድንቅ አሳያለሁ፣ በታችም በምድር ደምና እሳት የጢስም ጭጋግ ይልና ቁጥር 31 ታላቅና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መንገድ መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል እና በጥቅሱ ላይ እንደምንመለከተው ከሆነ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ በፊት እነዚህ ሰዎች ህልም ያሉ፣ ራእይ ያሉ፣ እነዚህ ነገሮች ያደርጋሉ። እነዚህ የሚታዩ ህልሞች፣ የሚታዩ ራእዮችና የሚነገሩ ትንቢቶች ጠቅላላ ዓላማቸው ህዝብን ለመጨረሻው ዘመን ማዘጋጀት ነው። ለኢየሱስ ክርስቶስ ዳግም ምጽአት ማዘጋጀት ነው። ወደ መጨረሻ ላይ እንደምንመለከተው ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው የምስራቹን ለመስበክ ነው እና ሰዎች ከኃጢአታቸው ድነው የዘላለም መንግስት እንዲያገኙና የእግዚአብሔርን መንግስት እንዲወርሱ ነው። ስለዚህ አሁን የጥቅሱ ዓላማ ይህንን ሐሳብ የያዘ ነው። ይህንን ሐሳብ የያዘ በመሆኑ ምክንያት እኛ ማንም ሰው ተነስቶ ትንቢት ቢናገር፣ ተአምራት ቢሰራ፣ የተደበቀ ዕቃ የት እንደተደበቀ ቢናገር ይሄ ሁሉ ከእግዚአብሔር ነው ብለን ልንቀበለው አይገባንም። ለምን? መለኪያችን እግዚአብሔር ትንቢትን የሚሰጠው ራእይን የሚሰጠው ዓላማው መጨረሻው ዓላማው ምንድነው? የእግዚአብሔር ዓላማ ሰዎች ወደ ደህንነት እንዲመጡና ለታላቁ ለእግዚአብሔር ቀን እንዲዘጋጁ ንስሐ እንዲገቡና ሕይወታቸውን እንዲያስተካክሉ እና ስለዚህ ማንም ተነስቶ የፈለገ ተአምር ቢያደርግ የፈለገ አይነት ነገር ቢያሳይ የእግዚአብሔር ሰው ነው ብለን ለመቀበል መለኪያው ያ አይደለም። መለኪያው ምንድነው? በእውነት ይህ ሰው ጌታ ኢየሱስ ክርስቶስን ሰዎች እንዲቀበሉና የዘላለም ሕይወት እንዲያገኙ ሕይወታቸውን እንዲያስተካክሉና ለመጨረሻው ዘመን ራሳቸውን ቀድሰው እንዲሰጡ ለምጽአቱ እንዲዘጋጁ ነው ወይ እነዚህ ምልክቶች የሚጠቀምባቸው? እንደዛ ከሆነ አዎ ትክክል ነው፣ እግዚአብሔር ነው የሰጠው ማለት ነው። ምክንያቱም ትክክለኛ የሆነውን የእግዚአብሔርን አሰራር እየሰራበት ነው ያለው ማለት ነው። ከዚህ ውጭ ግን ዛሬ ብዙ ሟርተኞች፣ ጠንቋዮች፣ አስማተኞች እና የተለያዩ በርኩሳን መናፍስት የሚሰሩ የሚንቀሳቀሱ ብዙ ተአምራትን ድንቅ የሚያደርጉ ዓለማችንን ስለሞሉት ይሄ አሳሳች የሆነ ዘመን ላይ ስላለን እጅግ አድርገን ልንጠነቀቅ ይገባናል። እና አንተም እንደ እግዚአብሔር ቃል በትክክል ሰዎች ወደ ንስሐ ይመጣሉ፣ ደህንነትን ያገኛሉ፣ ክርስቶስን የግል አዳኛቸው አድርገው ይቀበላሉ። በዚህ አገልግሎት ይሄንን መመዘኛ አድርገህ እንድትጠቀም የበኩላችንን ምክር እንሰጥሃለን።
ታፈሰ ቀጣይ ጥያቄ አለው። ቀጣይ ጥያቄው ምንድነው የሚለው የእግዚአብሔር መንፈስ የሚያስተምረው ስለ ምድራዊ ሕይወት ነው ወይስ ስለ ሰማያዊ ሕይወት? ሰምቻለሁ በመጽሐፍ ቅዱስ ላይ መንፈስ ቅዱስ ያስተምራል ይገስጻል ይላል እና የሚያስተምረው ስለ ሰማያዊ ኑሮ ነው ወይስ ስለ ምድራዊ ኑሮ? የትኛው ኑሮ ነው የሚያስተምረን መንፈስ ቅዱስ?
አዎ ይሄ ነው ከጥያቄው ጋር እንዳየሁትና እንደተመለከትኩት ይሄን ጥያቄ ወንድማችን ታፈሰ በተከታይ ሲያቀርብ ምን ማለቱ ነው? እንደዚህ ተአምራትን የሚያደርጉ ምልክት የሚያደርጉ ሰዎች ብዙዎቹ የሚናገሩት ነገር የሚናገሩትና ለሰዎች የሚያስተላልፉት መልእክት ስለ ምድራዊ ነው። የምድር ኑሮ ይሳካልሃል፣ ትባረካለህ፣ ገንዘብ ታገኛለህ፣ የውጭ ዕድል ይኖር ታገኛለህ፣ እንደዚህ አይነት ነገር ታገኛለህ። እነዚህ በሙሉ ምድራዊ አስተሳሰብ ያላቸው ነገሮች ናቸው። መጽሐፍ ቅዱስ ግን በማቴዎስ ምዕራፍ 6 ቁጥር 33 ላይ ሁላችንም የምናውቀው ጥቅስ ምንድነው የሚለው? አስቀድማችሁ የእግዚአብሔርን መንግስት ጽድቁንም እሹ፣ ሌላ ሁሉ ይጨመርላችኋል። የእግዚአብሔርን መንግስትና ጽድቁን የምንሻ ከሆነ ሌላ ሁሉ ነገር ምን ይሆናል? ይጨመርላቸዋል። ስለዚህ የምድራዊ ነገራችን የሚያስፈልገን መብላት እንደሚያስፈልገን፣ መጠጣት እንደሚያስፈልገን፣ መጠለያ ልብስ እንደሚያስፈልገን እግዚአብሔር ያውቃል። በዚሁ በማቴዎስ ምዕራፍ 6 ላይ ስንመለከት የሰማይ አባታችሁ ይሄንን ያውቃል ነው የሚለው። ያውቃል፣ ይሄን ሁሉ እንደሚያስፈልጋችሁ ያውቃል። እናንተ ግን ስለዚህ ጉዳይ አታስቡ፣ ስለዚህ ጉዳይ አትጨነቁ። ልትጨነቁና ልታስቡበት የሚገባው ስለ ሰማያዊ ጉዳይ ብቻ ነው። ስለዚህ የሰማያዊውን ነገር በትክክል የምትከተሉ ከሆነ የሚያስፈልጋችሁን ነገር በሙሉ ይጨምርላችኋል። ምራቂ ነው፣ ይሰጣል። ምንም ችግር የለውም እሱ በእግዚአብሔር ዘንድ። ስለዚህ እኛ አስቀድመን የእግዚአብሔርን መንግስት ጽድቁን ነው ልንሻ የሚያስፈልገን። ስለዚህ አሁን እንደዚህ አይነት መልእክቶች በሚመጡበት ጊዜ ምድራዊ ከሆነ አስተሳሰቡ የምድራዊ ነገርን ላይ ያነጣጠረ ከሆነ ይሄ የእግዚአብሔር መልእክተኛ አይደለም። የእግዚአብሔር መልእክተኞች ለሰማይ ነው ሰዎችን የሚያዘጋጁት፣ ሰማያዊ ነገር ላይ ነው የሚያስተምሩትና የሚናገሩት። እና መንፈስ ቅዱስም የተላከው ክርስቶስን እንድናይ፣ ክርስቶስን እንድንቀበል፣ እግዚአብሔርን ደግሞ አዳኛችን አድርገን እንድንይዝና እንድንጨብጥ፣ በቅድስና እንድንመላለስ፣ ከኃጢአት እንድንርቅና ጽድቅን እንድንላበስ ነው። እና የመንፈስ ቅዱስ አሰራር እነዚህን ነገሮች እንድንለብስ ወይም እነዚህን ነገሮች እንድናቅ የሚያደርገን ነው።
የወንድማችን ታፈሰ ጥያቄዎች በዚህ ያጠቃለን። እንግዲህ እሱ በመጨረሻ ላይ የጻፈልን ጽሁፍ አለ። ለመንፈሳዊ ሕይወት ይበጃሉ የምትሏቸውን ጽሁፎች ብትልኩልኝ ብሎናል። እንግዲህ ይሄን ወደ ዝግጅት ክፍሉ አስተላልፈናል። በቅርቡ እንደሚልኩለት ተስፋ እናደርጋለን። ቀጣይ ዘሪሁን ዘካርያስ ከአዲስ አበባ ደግሞ ደብዳቤ አድርሶን ነበር። የዘሪሁንን ደብዳቤ ላንብበው። ለዓለም አቀፍ አድቬንቲስት ሬዲዮ አገልግሎት ሰላምና ጸጋ ይብዛላችሁ። ከመጀመሪያ ጊዜ አንስቶ እስካሁን ድረስ በመስማት ላይ እገኛለሁ። በማሰማት ላይ ያላችሁትን በሬዲዮ የሚተላለፈውን መልእክት አልፎ አልፎ በትጋት አዳምጣለሁ። እግዚአብሔር ይባርካችሁ። በመቀጠል አንድ በጣም ያስደሰተኝ ነገር መጽሐፍ ቅዱሳዊ ጥያቄዎችን መጠየቅ መፍቀዳችሁ ነው። ምክንያቱም በጣም ብዙ ጥያቄዎች አሉኝ። የሚረዳኝ ሰው በማጣቴ በማፈላለግ ላይ ስለነበርኩ ነው ይሄን ነገር ደስ እንዲለኝ የቻለው ነው የሚለው። እንግዲህ በዚህ አጋጣሚ ወንድማችን ዘሪሁን ሆነ ሌሎች አድማጮቻችንን ሬዲዮ ጣቢያችን ስለ ማንኛውም መጽሐፍ ቅዱሳዊ ጉዳዮች እና ማህበራዊ ጉዳዮች ለመወያየት ዝግጁ ነው። ምክንያቱም እዚህ ያለነው ህዝቡን ለማገልገል ነው፣ ህዝቡን ለምጽአት ለማዘጋጀት ነው። ስለዚህ ወንድም ዘሪሁን በጥያቄ ግፋበት፣ እኛም መልሶችን ከመጽሐፍ ቅዱስ በማጣቀስ እያቀረብን አብረን እንዘልቃለን። ጥያቄዎችን ላንብባቸው። የመጀመሪያው ጥያቄ ምን ይላል? እግዚአብሔር የሰጠኝን መክሊት እንዴት ለይቼ ማወቅ እችላለሁ? እውነት ነው፣ እግዚአብሔር ለሰው ልጆች መክሊት ይሰጣል። ነገር ግን መክሊቴን አላውቀውም። ማወቂያ መንገዴ ምንድነው ነው የዘሪሁን ጥያቄ፣ ቀዳሚው ጥያቄ።
ሶስት መክሊታችንን የምናውቅባቸው ዘዴዎች አሉ። የመጀመሪያው ምንድነው መክሊቴ፣ የኔ መክሊት ምንድነው እና መክሊቴን ማወቅ እፈልጋለሁ ብሎ በጸሎት ወደ እግዚአብሔር መቅረብ ነው። ይሄ የመጀመሪያው step ነው እና በዚህ እግዚአብሔር ራሱ የኛ መክሊት ሌሎችን ልናገለግልባቸው የምንችልባቸው መክሊቶች እግዚአብሔር ራሱ ይገልጽልናል። ይሄ ከሁሉም የሚበልጠው መንገድ መክሊትን ለማወቅ በጸሎት ወደ እግዚአብሔር መቅረብና ያንን የጸሎት መልስ ማዳመጥና እግዚአብሔር ሲገልጽልን በዛ በገለጸልን መክሊት ሌሎችን ማገልገል ነው። ሁለተኛው step ወይም ሁለተኛው እርምጃ ደግሞ ስናገለግል በቤተክርስቲያን ውስጥ ስናገለግል ሳለ ሰዎች ያዩናል እና አስተያየት ይሰጡናል። የሰዎችን አስተያየት ማዳመጥ እና ሰዎች አንተ እኮ ስትጸልይ በጣም ተባርከናለህ እና ጸሎትህ በጣም ጥሩ ነው፣ በጸሎትህ በጣም ግሩም ነህ፣ የጸሎት እንግዲህ መክሊት አለኝ ማለት ነው። አንተ እግዚአብሔርን ቃል ስታስተምር በጣም ስታብራራ በጣም ጥሩ አይነት መገለጽ አለህ፣ መጽሐፍ ቅዱስ በደንብ አድርገህ የማስተዋል ኃይል አለ፣ መንፈስ ቅዱስ በአንተ ውስጥ ይሰራል፣ የማስተማር መክሊት አለኝ ማለት ነው። እና ይሄ የሰዎችን አስተያየት ጆሮአችንን ከፍተን አካባቢያችንን ማዳመጥ፣ የሰዎችን አስተያየት ማዳመጥ መክሊታችንን እንድናቅ እና እንድንገፋበት ያደርገናል ማለት ነው። ሶስተኛው ነገር ምንድነው? ከውስጣችን ፈንቅሎ ይመጣል። መክሊት ራሱ ያለን መክሊት ከውስጣችን ፈንቅሎ ይመጣል። እኔ በድሮ ክርስቲያን ሳልሆን በስነ ጽሁፍና እንደዚህ በድራማ በተለያዩ ነገሮች እሰራ ነበር በዓለም ሆኜ ሳለሁ እና ስነ ጽሁፍ አሁን በውስጤ ያለ መክሊት እንደሆነ አውቄዋለሁኝ እና ይህ መክሊት ከውስጤ ፈንቅሎ ይወጣል እና ጻፍ ጻፍ ይለኛል፣ ግጠም ግጠም ይለኛል እና ከውስጤ በቃ እግዚአብሔር ያስቀመጠው መክሊት ካለ በውስጣችን እሱ ራሱ ከውስጣችን እረፍት ይነሳናል እንድናደርገው እንድንገፋበት የሚገፋፋ ኃይል አለን እና እንደዚህ አይነት ስሜት በሚሰማን ጊዜ አፍነን ማስቀረት የለብንም። ምክንያቱም መጽሐፍ ቅዱስ መክሊታቸውን የሚሰሩበት ሰዎች ያተርፉበታል፣ ትርፍ ያገኙበታል። የማይሰሩበት ሰዎች የሚቀብሩት ግን ያው መክሊታቸው ይጠፋል። ስለዚህ እንደዚህ አይነት ስሜት እንዳለህ ራስህን ማዳመጥ አለብህ። ስለዚህ እነዚህ ሶስት step ኦች በትክክል የምትጠቀም ከሆነ መክሊትህን በቀላሉ ማወቅ ትችላለህ። እደግምልሃለሁ። አንደኛ መጸለይ ነው። ሁለተኛ ሰዎችን አስተያየት መስማት ነው። ሶስተኛ ከውስጥህ የሚሰማህ ወይም ደግሞ እንድታገለግልበት መንፈስ ቅዱስ የሚገፋፋ ውስጣዊ ፍላጎትህን የራስህን ፍላጎት ማዳመጥ። እነዚህን ሶስት መንገዶች ካደረግ በቀላሉ መክሊትህን ለይተህ ማወቅ ትችላለህ ማለት ነው።
ከዚህ ጋር አብረን ብናየው ጥሩ ሊሆን የሚችል አንድ ጥያቄ አለ። መክሊቴን አወቅኩ፣ ነገር ግን እንዴት ነው ያን መክሊቴን ወደ አገልግሎት ማመጣው? ለምሳሌ የስነ ጽሁፍ መክሊት ሊኖረኝ ይችላል። እኔ ካልተጠራው በስተቀር፣ እግዚአብሔር ወይ በህልሜ ካላሳየኝ በስተቀር፣ ወይም ደግሞ somebody ከ church መጥቶ ና ብሎ ጎትቶ ካልወሰደ በስተቀር እንዴት ነው ለአገልግሎት መክሊቴን ወደ አገልግሎት መቀየር የምችለው?
ይህ በጣም ጥሩ ነው እና ጥሩ ጥያቄ ነው። ምክንያቱም ብዙዎች መክሊት ይኖራቸውና መክሊቱ አለኝ ግን ጥሪ የለኝም ወይም ደግሞ አልተጠራሁኝም፣ ወደዛ እንዴት ልገባ እችላለሁ የሚል ጭንቀት ይሰማቸዋል። ነገር ግን በጣም የሚያስገርመውና የሚያስደንቀው ነገር ዛሬ ዋናው ልናዳምጠው የሚገባው ነገር ምንድነው? የመንፈስ ቅዱስን ጥሪ ነው። የመንፈስ ቅዱስ ጥሪን ደግሞ የምናዳምጠው እንዴት ነው? በጸሎት ነው። አንድ ሰው መክሊት ሊኖረው ይችላል። አንድ መክሊት፣ ያንን መክሊት የስነ ጽሁፍ መክሊት ወይ ሌላ መክሊት ይኖረዋል እና መድረኩ እንዲከፈትለት እና ወደዛ እንዲያመራ አንደኛ መጸለይ ነው ያለበት። ይሄ አንደኛው ትልቁ ነጥብ ነው። ከጸለይበትና መድረኩ እንዲከፈትለት ወደዛ ለማምራት ከፈለገ እግዚአብሔር መድረኩን ይከፍትለታል በአንዴም በሌላም መንገድ እና የእግዚአብሔር ይሄ ራሱ መንገድ እንደሚከፍት ማወቅ አለብን። ሁለተኛ ነገር ምንድነው ደግሞ ዛሬ በጣም በመክሊታቸው የሚያገለግሉ ሰዎች በሁሉም አቅጣጫ የሚፈለጉበት ጊዜ ነው። ስለዚህ እኛ ሰው እስከሚጠራን ወይም ደግሞ ሰው እስከሚገፋፋን ድረስ መጠበቅ የለብንም እና በተከፈተው መድረክ ሁሉ ራሳችን ወደ አገልግሎቱ መቅረብ ይኖርብናል እና ሰዎችን ወይም እንደዚህ አይነት መድረክን የያዙትን ሰዎች ሄደን እንዲህ አይነት ጉዳይ አለኝ ብለን ማማከር አለብን። ራሳችን እነሱ ኑ እስከሚሉን ድረስ መጠበቅ የለብንም። እኛ ሄደን እንዲህ አይነት መክሊት ያለኝ ይመስለኛል፣ እስቲ ይሄንን እይልኝ፣ እስቲ ይሄንን ባቀርበው ምን ይመስልሃል፣ ይሄን በዚህ አይነት ባገለግል ምን ይመስልሃል የሚሉትን አስተሳሰቦች መጀመሪያ ለቅርብ ጓደኞቻችን፣ ቀጥሎ ደግሞ ለቅርብ አገልጋዮቻችንና በአቅራቢያችን ወደምናገኛቸው ሰዎች ያንን ነገር ልናቀርብ ያስፈልገናል እና ያንን የምናቀርብ ከሆነ በሩ ይከፈታል ማለት ነው። ነገር ግን እስከምጠራ ወይም ሰው እስከሚጠራኝ ብለን ራሳችንን አፍነን ካስቀመጥን ሊቀበር ይችላል መክሊታችን በዛውና ልናጣው እንችላለን። ስለዚህ ዋናው ወደ አገልግሎት ለመምጣት መጸለይ፣ ከዛ በኋላ እግዚአብሔር በር እንዲከፍት መጠየቅና ከዛ በኋላ ደግሞ በአቅራቢያ ያሉትን ወዳጆች፣ ቀጥሎ ደግሞ ራቅ ቢሉ አገልጋዮች፣ ሌሎችንም ማማከር አለብን ማለት ነው።
እዚሁ ከወንድማችን ዘሪሁን ጥያቄ ሳንወጣ ሌላ አብሮ የጠቀሰልን ነገር አለ። ምንድነው? አንዳንድ ጊዜ ቤተክርስቲያን ውስጥ በሚደረግ ውይይትም ሊሆን ይችላል፣ በሚደረግ እንቅስቃሴዎች ድንገት ወደ አእምሮዬ አንድ ነገር ይመጣል ይላል ዘሪሁን። ይሄ ነገር ልናገረው ፈልግና ስለዛ ጉዳይ በቂ እውቀት ያለኝም የሌለኝም መስሎ ይሰማኛል። በዚህን ሰዓት ይህን ነገር መናገር አለብኝ ወይ? እግዚአብሔር ነው ያሳሰበኝ ብዬ መናገር አለብኝ ወይ? ምን ላድርግ?
የመጽሐፍ ቅዱስ ውይይት ከሆነ ሰው ተናገር እስከሚልህ መጠበቅ የለብህም። ሐሳብ ካለ የበኩልህን ሐሳብ ለወንድሞች ማካፈል አለብህ። ስለዚህ ይሄ ሐሳብ መስጠት አለብኝ አለመስጠት አለብኝ የሚለው አስተሳሰብ ያው ሁል ጊዜ ጀማሪ ስንሆን፣ በህዝብ ፊት ተናግረን ማናቅ ስንሆን የሚሰማን ፍርሃት ነው። ይሄ ላድርገው አላድርገው የሚል አይነት ፍርሃት ይሰማናል እና ስለዚህ ሐሳብ ሲመጣልህ በመጽሐፍ ቅዱስ ውይይት ላይ ተቀምጠህ ሳለ እንድንወያይ ነው የተቀመጥነውና ሐሳብህን በነፃነት መጥቀስ ይኖርብሃል። ያ ሐሳብ ትክክለኛ ሊሆን ይችላል፣ ትክክለኛም ላይሆን ይችላል። ነገር ግን የሌሎች ወንድሞች ሐሳብን ደግሞ በማየት ወደ ትክክለኛው መንገድ መምጣት ትችላለህ ወይም መስተካከል ትችላለህ እና መናገር፣ ሐሳብህን መጥቀስ፣ እንዲህ ይመስለኛል የሚለውን ሐሳብ መጥቀስ የሚያስፈራ ነገር አይደለም እና በወንድሞች መካከል አንድ ላይ ስንቀመጥ ሳለ በህብረት የዛን ጊዜ ሐሳባችንን መለዋወጥ አለብንና በውስጥህ ፍርሃት ሊሰማህ አይገባም እና የእግዚአብሔርን ቃል ልናካፍል ያስፈልገናል። ስህተትም ከሆነ እንታረማለን፣ ትክክለኛም ከሆነ ደግሞ የበለጠ እናሳድገዋለንና ሐሳብ ሲመጣ ከመናገር ወደኋላ እንዳትል ነው የኛ ምክር።
እንግዲህ ከነዚህ ከሶስቱ ጥያቄዎች ወጣ ያለ አንድ የመጨረሻ ጥያቄ አለው ወንድማችን ዘሪሁን። ይህ ጥያቄ ስለ ጌታን ስለተቀበለ አንድ ሰው ነው የሚያወራው። ምን ይላል? አንድ ሰው ጌታ ኢየሱስ እንደ ግል አዳኙ አድርጎ ከተቀበለ የዘላለም ሕይወት ከመውረስ ምን ያግደዋል?
መልሱ ምንም አያግደውም ነው። አንድ ሰው የጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ከተቀበለ የዘላለም ሕይወትን ለመቀበል ምንም የሚያግደው ነገር የለም። ከዛ በተቀበለው በክርስቶስ እስከ መጨረሻ የሚጸና ከሆነ ጌታ ኢየሱስ ክርስቶስ ታማኝና ጻድቅ ነው ወደዛ ዘላለማዊ ሕይወት እኛን ለማድረስ። ችግሩ አንድ ሰው የግል አዳኙ አድርጎ ክርስቶስን ከተቀበለ በኋላ ልክ እንደዚሁ እንደተቀበለው ክርስቶስን ደግሞ ሲክድ ደህንነትን ሊያገኝ አይችልም ከካደ እና ክርስቶስ አዳኝ አይደለም ብሎ ወደኋላ ካፈገፈገ።
እዚህ ጋር ግን አንድ ጊዜ ቴዲ፣ እኔ እንደዚሁ ከጓደኞቼ ጋር ሳወራ አንድ ሰው አንዴ ከተጠመቀ በኋላ ክርስቶስን የግል አዳኙ አድርጎ ተቀብሏል። ከዛ በኋላ ያለው ነገር ምንም ነገር አይደለም። በቃ ለሱ አንዴ ስለተቀበለ ክርስቶስን የግል አዳኙ አድርጎ ይሄ ሰው መዳን ይችላል ወይ የሚለውንም አብረን ጎን ለጎን እንየው። ከተጠመቀ በኋላ የፈለገውን ነገር ቢያደርግ ያ ሰው አንዴ በዛች በተጠመቀባት ቀን ማለት ነው። ለምሳሌ ከ10 ዓመት በፊት ቢጠመቅ እና ከቀጥሎ ያሉትን 10 ዓመታት እንዲሁ ሲባዝን ቢያሳልፈው ያ ሰው እንዴት ነው የዚህ ሰው ጉዳይስ?
እንዲህ ነው። ስለ ጥምቀት ወይም ደግሞ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ስለመቀበል ያለን ግንዛቤ ነው። ግንዛቤው ምንድነው? ክርስቶስን አዳኝ አድርገን ስንቀበል ልክ እንደ ባልና ሚስት ማለት ነው። ተቀበልኳት ባለቤቴ ምን አድርጌ ሚስት አድርጌ በቃ ሚስቴ ናት ለዘላለም ቃል ኪዳን ገብተናል ከእሷ ጋር ምንም የሚለያየን ነገር የለም። አብረን እንጓዛለን፣ አብረን እንነሳለን፣ አብረን እንወድቃለን፣ አብረን እንተጋገዛለን በሕይወት ዘመናችን ሁሉ ማለት ነው። አንድ ሰው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀበለ ማለት ከጌታ ኢየሱስ ክርስቶስ ጋር የዘላለም ቃል ኪዳን ገባ ማለት ነው። ከሱ ጋር አብሮ ይራመዳል፣ ከሱ ጋር ይወጣል፣ ከሱ ጋር ይወርዳል። ነገር ግን ክርስቶስን የግል አዳኝ አድርጎ መቀበል ማለት መጠመቅ ብቻና በቃ በሕዝብ ፊት መስክሮ ከዛ በኋላ ወደ ሌላ አቅጣጫ መሄድ ማለት አይደለም። ከሱ ጋር ቃል ኪዳን ከገባን በኋላ ከሱ ጋር አብረን መጓዝ አለብን። ከሱ ጋር መጓዛችንን ካቋረጥን ያ መጠመቃችን ወይም አንድ ቀን ያኔ ተቀብየዋለሁ ማለቴ እሱ ሊያድነኝ አይችልም። እና መቀበል ማለት አብሮ መጣበቅ ማለት ነው። አብሮ መጓዝ ማለት ነው። አብሮ አንድነት ማለት ነውና ስለዚህ ይህ አንድነት እስካለ ድረስ የዘላለም ሕይወት አለን። አይ አንድነቴን ካቋረጥኩኝ፣ ከክርስቶስ ጋር ያለኝን አንድነት ካቋረጥኩኝ የዛ ቀን ያልኩት ተቀብየዋለሁ ብቻ ሊያድነኝ አይችልም። እና መቀበል ማለት እስከ ሕይወት ፍጻሜ አብሮ መራመድን ነው የሚያሳይ።
ስለዚህ በየዕለቱ መቀበል አለብን ማለት ነው።
ትክክል።
በየተግባራት በየምናደርጋቸው በየዕለቱ በምናደርጋቸው ተግባሮቻችን መቀበላችንን መመስከር መቻል አለብን።
እውነት
አለበለዚያ ዛሬ መስክሬ ነገር ካልመሰከርኩ ያው እኔ ተቀብዬ ነበር ነው እንጂ ተቀብያለሁ አይደለም ሆኖ።
ትክክል።
በነበረን የአየር ላይ ቆይታ መልካም በረከት እንዳገኛችሁ ተስፋ አለን። የተወደዳችሁ አድማጮች ጥያቄ ወይንም አስተያየቶቻችሁን ዓለም አቀፍ አድቬንቲስት ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ፣ በስልክ መስመራችን 011 551 1199 የውስጥ መስመር 243 ብትደውሉልን ልንቀበል ዝግጁ ነን። ለዛሬ ያልነውን በዚህ ጨርሰናል። ነገ ሌሎች ዝግጅቶች ይኖሩናል። በእነሱ ፕሮግራሞች እስክንገናኝ ድረስ በደህና ቆዩኝ።
ዋጅቷል በደሙ። እናወድስ እናወድስ ያንን ልዑል፣ ኑ እናክብር ቅዱስ ስሙን፣ እናወድስ ክቡር ስሙን፣ ኑ እናክብር ቅዱስ ስሙን፣ እናወድስ ክቡር ስሙን። ነገሥታትንም ገሠጸ፣ እስራኤልን ታደገ፣ ቃል ኪዳኑንም አጸና፣ ልጆቹን በድል መራ። በከበረው ዙፋኑ ላይ ጸንቶ ያለው በሰማይ፣ ስለ ፍቅር ለተሰዋው ምስጋና እንሰዋ። ኑ እንስገድ ለንጉሡ፣ ፍጥረቱን ዋጅቷል በደሙ። እናወድስ እናወድስ ያንን ልዑል፣ ኑ እናክብር ቅዱስ ስሙን፣ እናወድስ ክቡር ስሙን፣ ኑ እናክብር ቅዱስ ስሙን፣ እናወድስ ክቡር ስሙን። በጨለማ የሚያበራው የፍጥረት ተስፋ ኢየሱስ፣ የሕይወት ሽታ የሆነው ሞትን ድል አደረገው። ከዘላለም ክብሩ ወርዶ ደህንነትን ፈጸመ። ኤሎሄ ኤሎሄ ሲል ሲማጸን በመስቀል አሸነፈ። ኑ እንስገድ